ቤተ ክርስቲያን በአይሁድና በአሕዛብ መካከል እንዲሁም ደግሞ በቤተ ክርስቲያን ውስጥ የደረሰውን ፈተና እንዲሁም የመጀመሪያውን የሐዋርያት ሲኖዶስ ጭምር ዛሬ በዚህ ቪዲዮ እናያለን። የተወደዳችሁ የክርስቶስ ቤተሰቦች፣ ክርስቲያን ወንድሞቼ፣ ክርስቲያን አባቶቼ፣ እህቶቼ፣ እናቶቼ ሁላችሁም ይሄ ቪዲዮ የደረሳችሁ እጅግ ቤተክርስቲያንን የምትወዷት ለቤተክርስቲያን ፍቅር ያላችሁ ሁላችሁ ቪዲዮውን ሁልጊዜ ወደ እናንተ እንዲመጣ like በማድረግ የደወል ምልክቷን በመጫን share ለማያውቁት ደግሞ share በማድረግ ዛሬ ላይ ያለችዋ ቤተክርስቲያን ዛሬ ላይ ያለው ፈተና መቼ የጀመረ ነው የሚለውን ፈተናውን ጭምር በደንብ አድርገን እንድናውቅ ስለሚያስችለን ነው። እንግዲህ ቤተ ክርስቲያን በአይሁድና በአሕዛብ መካከል የሚለውን እኔ ወደ ቪዲዮ እንሂድ። ሐዋርያት መንፈስ ቅዱስን ተቀብለው በይሁዳ ምትክ ማትያስን በሲኖዶስ ሾመው የማስተማር ስራቸውን የጀመሩት በዚያው በኢየሩሳሌም አካባቢ ነበር። የአማኞች ቁጥር እየጨመረ ስለሄደ ክርስቶስን በምቀኝነት የገደሉ ሰዎች በክርስትና ትምህርት መስፋፋት በጣም ተበሳጭተው ከእነርሱ ወገን የነበሩ በኋላ ግን በክርስቶስ አምኖ የትንሣኤው ምስክር የሆነ ሊቀ ዲያቆናት እስጢፋኖስን ገደሉት። ከዚህ በኋላ ሐዋርያት በኢየሩሳሌም ብቻ ሳይሆን በአንጾኪያና በሌሎች ከተሞች እየተዘዋወሩ የመዳን መልእክት ለአይሁድ ለአሕዛብም ማስተላለፍ ጀመሩ። በዚህ ጊዜ ከአይሁድ ቤተሰብ በተመለሱት ክርስቲያኖችና በሐዋርያት መካከል የሐሳብ ልዩነት ተፈጠረ። ሁላችንም እንደምናውቀው አይሁድ በአንድ አምላክ በማመን የታወቁ የአብርሃምና የሳራ ልጆች ናቸው። አብርሃም መጀመሪያ በአንድ አምላክ አመነ። እግዚአብሔርም በዘርህ አበዛሃለሁ ብሎ አሕዛብ እንደሚባረኩ ቃል ገባለት። ከዚህ በኋላ ራሱን አብርሃምን እንዲገዘር አዘዘው። ከሱም በኋላ ልጆቹና ቤተሰቦቹ እንዲገዘሩ ትእዛዝ ሰጠው። ይህም ትእዛዝ በእግዚአብሔር ለማመኑና ለመታዘዙ ምልክት ማኅተም እንዲሆነው ነው። ዛሬ በጥምቀት የተተካው ማለት ነው። በአብርሃም የተጀመረው ግዝረት ለዘሮቹ ሁሉ ተላለፈ። ግዝረት ለእስራኤል ከአብርሃም ለመወለዳቸው ምልክት ብቻ ሳትሆን የአብርሃምን ሃይማኖት ለመያዛቸው መታወቂያቸው ነበር። ከዚህም የተነሳ ነው እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ ወንጌልን በሚያስተምርበት እንዲሁም ዮሐንስ ወንጌልን በሚያስተምርበት ለአብርሃም እግዚአብሔር ከፈለገ ከነዚህ ድንጋዮች ልጅ ያስነሳለታል ሲላቸው የነበረ አብርሃም የታወቀ አማኝ ስለነበረ ነው። ከዚህም የተነሳ ከቆላፋን አሕዛብ ጋራ በጋብቻ አይቀላቀሉም ነበር። አሕዛብ በእስራኤል ፊት በጣም የረከሱ ናቸው። እነዚህም የአብርሃም ልጆች በግብፅ በባርነት ከ430 ዓመት በኋላ ወደ ሀገራቸው ሲመለሱ ከአብርሃም ያገኙትን ሃይማኖት የሚጠብቁበት ሕግና ስርዓት የተላለፈበት ጽላት በሙሴ አማካኝነት በደብረ ሲና ተሰጣቸው። የተሰጣቸውን ሕግና ትእዛዝ ከመጠበቅ ባጋደሉ በተላለፉ ቁጥር በአባር በቸነፈር ይቀጣቸው ነበር። በዙሪያቸው የሚኖሩ አሕዛብንም እያስነሳ ያስማርካቸው ነበር። በንስሐ ተመልሰው ሲለምኑት ደግሞ አባት ለልጁ ይቅርታ እንደሚያደርግ ያደርግላቸው ነበር። ለዚህም የብሉይ ኪዳንን ታሪክ መመልከት በቂ ማስረጃ ነው። በዚህ ሁሉ ታሪክ የታሰሩ ስለነበሩ እግዚአብሔር ለእስራኤል ብቻ እንደሆነ አድርገው ያምኑበት ነበር። ከዚህም ጋር የመሲህን መወለድና ሌሎችንም ታላላቅ ትንቢቶችን የተነበዩ ነቢያት ትውልዳቸው ከቤተ እስራኤል ስለሆነ የእስራኤል ወገን ነን ለሚሉ ተጨማሪ ትምክህት ነበር። መሲህ በመጣ ጊዜ ለቤተ እስራኤል ብቻ ልዩ አስተያየት ባለማድረጉ ብዙዎች መሲህነቱን እንዳልተቀበሉትም ተደጋግሞ ተነግሯል። በሌላ በኩል ሲታይ ደግሞ የመጀመሪያዎቹ ክርስቲያኖችም እነርሱ እንደነበሩ የማይካድ ነው። ለምሳሌ ሐዋርያት 70 አርድእትና ሌሎችም በበዓለ ጰራቅሊጦስ ወይም ጴንጠቆስጤ ያመኑ ሁሉ ቤተ አይሁድ ያፈራቻቸው ነበሩና ምንም እንኳን በቤተ ክርስቲያን በክርስቲያናዊ መንፈስ ለውጣ ስለምትጠቀምባቸው ቤተ ክርስቲያንን የምኩራብ ጥገኛ ወይም ደባል ባያሰኛትም ሃይማኖታዊ አስተሳሰብን፣ በአንድ አምላክ ማመንን፣ ቅዱሳት መጻሕፍትን፣ የሃይማኖት በዓላትን መወሰን፣ በጠቅላላ ሃይማኖት ነክ የሆኑ ስርዓቶችን ሁሉ የወሰደቻቸው ከቤተ አይሁድ ነው። የራሷ የሆነ ቤተ ጸሎት እስከወሰነችበት ጊዜ ድረስ ምዕመናን ጸሎት የሚያደርሱበት ክርስቲያናዊ ትምህርትም የሚሰጥበት በአይሁድ ቤተ መቅደስ ዛኔጋባ ውስጥ ነበረ። ሐዋርያትም እንኳ ወደ ቤተ መቅደስ እየገቡ ይጸልዩ ነበር። እንግዲህ ከቤተ አይሁድ በመጡት ክርስቲያኖችና በሐዋርያት መካከል የሐሳብ ልዩነት ተፈጠረ የተባለው ሐዋርያት ትምህርታቸው ለአሕዛብም ባሰሙ ጊዜ ነው። አሕዛብ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው፣ በተለያየ አማልክት ሲያመልኩ የሚኖሩ፣ ግዝረትና የመመሪያ ስርዓት የሌላቸው፣ የተበታተኑ፣ ተስፋ የሌላቸው ሕዝቦች ነበሩ። ይልቁንም ሕዝበ እግዚአብሔር እስራኤል ብዙ ጊዜ ጦርነት እያነሱ ያሰቃዩቸው ስለነበረ በቤተ እስራኤል የተጠሉና የተናቁ ነበሩ። ከዚህም የተነሳ አረማውያን የሚል መጠሪያ ቅጽል ስም አውጥተውላቸው ነበረ። አረማዊ ማለትም እስራኤላዊ ያልሆነ፣ ስርዓትና ሕግ የሌለው፣ መደዴ ያልሰለጠነ ሕዝብ ማለት ነው። ግሪኮች ግሪክ ያልሆነውን ሁሉ ባርባሮስ እንዲሉት። በአሕዛብ ምክንያት በሐዋርያትና ከቤተ አይሁድ በተመለሱት ክርስቲያኖች መካከል ልዩነት እንዳይካረድ በማለት ሐዋርያትና ሌሎችም አርድእት የአይሁድን ሕግና ስርዓት አልፎ አልፎ ሲሰሩበት ይታዩ ነበር። የኦሪት ሕግ ለማዳን ብቁ አለመሆኗን እየደጋገመ በድፍረት የሰበከ ይሰብክ የነበረው መምህረ አሕዛብ የተባለ ቅዱስ ጳውሎስ እንኳ አይሁድን ላለማስከፋት ስርዓተ ኦሪትን ሲፈጽም ይታይ ነበር። ለምሳሌ በደርቤን ሲያስተምር በነበረበት ጊዜ ጢሞቴዎስ የተባለውን ወጣት ሊያስከትለው ሲፈልግ በዙሪያው ብዙ አይሁድ ስለነበሩ እነርሱን ለማስደሰት ገዝሮ አስከትሎታል። በጳውሎስ ዘንድ ግን መገረዝም አለመገረዝም ዋጋ የሌላቸው ናቸው። በመልእክቱም ተገዝሮ ሂ ወኢተገዝሮ ኢይሰልጥ መገረዝ አለመገረዝ አይጠቅምም ብሎ እንዳስተማረ በሮሜ መልእክቱ። እሱም ራሱ ቅዱስ ጳውሎስ በሕገ ኦሪት የተጻፈውን የብፅዓት ስርዓት ያደርስ ነበር። ለምሳሌ በክንክራኦስ ስለቱን ለማድረስ ራሱን መላጨት የሚታወስ ነበር። ራሱን መላጨቱ የሚታወስ ነበር። ክርስትናን የተቀበሉት አይሁድ ግን ይህንን ሁሉ ቢያዩም ቅሉ ትክክለኛው የክርስትና ዓለም አቀፋዊነት ምስጢርና ዓላማው ስላልገባቸው እነርሱ የተቀበሉትን የመንፈስ ቅዱስ ጸጋ ሁሉም በአፌ አረማዊ ሲቀበለው ሲያዩ ድንጋጤ አደረባቸው። በትዕግስት ሊያልፉትም አልቻሉም። የአረማዊ ከእስራኤላዊ ጋር መተካከል ተደርጎ የማይታሰብ የማይገመትም ነው። ከእነርሱ ጥቂት ተሻልን ያሉት ምንም እንኳን ለአረማዊ በደም ከእስራኤል የተለዩ ቢሆንም መዳን የሚችሉት የሙሴን ሕግና ስርዓት የፈጸሙ እንደሆኑ እንጂ ያለዚያ መዳን አይችሉም ብለው ገትረው ያዙ። ምንንም ሐሳባቸውንም እንኳ በሶርያና በኪልቅያ ለሚኖሩ ከአሕዛብ ወገን ለነበሩ ክርስቲያኖች ማስረጃ አድርገው ቢያቀርቡም በአሕዛብ ሀገር የተመሰረተችው ቤተ ክርስቲያን ታወከች፣ መሰረቷም ተነቃነቀ። በዚህ ጊዜ ጉዳዩ እየተካረረ ሄደ። የቤተ ክርስቲያን መሰረታዊ ዓላማ እንዳይፈርስ በኢየሩሳሌሙ ኤጲስቆጶስ በያዕቆብ ሊቀመንበርነት ሐዋርያት የመጀመሪያውን የሃይማኖት ሲኖዶስ አደረጉ። በሲኖዶሱም ላይ ሐዋርያት በሚያስተምሩበት ቦታ ሁሉ ከአይሁድ በሚመለሱትና ከአሕዛብ በሚመለሱት ክርስቲያኖች አለመግባባት የተነሳ የገጠማቸውን ችግር አስረዱ። ሲኖዶሱ ጥናቱን ካጠናቀቀ በኋላ ከአሕዛብ የሚመለሱት ክርስቲያኖች ሁሉ ባይሆን እንኳ ከዝሙት እንዲጠበቁ፣ አንቆ ወይም ታንቆ የሞተውን ወይም በከንቱ እንዳይበሉት፣ ለጣዖት የተሰዋውን እንዳይበሉ መምከርና ማስተማር እንጂ የሙሴን ሕግና ሥርዓት ጠብቁ ብሎ ማወክና ተስፋ ማስቆረጥ አይገባም፣ ክርስቲያናዊ ትምህርትም አይደለም የሚል የመጀመሪያ ሲኖዶስ ተደነገገ የሚል ውሳኔ አስተላለፈ። ይህ ውሳኔ ለአብያተ ክርስቲያናቱ ሁሉ ተላከ። ከዚህ በኋላ ወንጌልን ለማስተማር የሚወጡ ሁሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የቤተ ክርስቲያንን ትምህርትና የመዳን መልእክት ከምኩራብ ሕግና ስርዓት የተለየ መሆኑን በይፋ ማስተማር ጀመሩ። ኦርቶዶክሳውያን ክርስቲያኖች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ልንጓዝ የተጀመረ ዓላማውም ይህ ብቻ ነበረ። የውሳኔው ቆራጥነት ከቤተ አይሁድ የተመለሱትን ወይም ደግሞ ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት፣ ክርስቶስ ያለ ሙሴ ሊያድን አይችልም እያሉ ክርስትናን ባልሆነ ነገር ለመበረዝ የሚሞክሩ የሐሰት ወንድሞች ሳያስከፋቸው አልቀረም። በዚህ ምክንያት ተናደው ከቤተ ክርስቲያን የወጡ እስራኤላውያን ክርስቲያኖች እንዳሉ ቅዱስ መጽሐፍ ባይነግረንም ቤተ ክርስቲያን መመሪያዋንና ስርዓተ ትምህርቷን ካሳወቀችበት ከኢየሩሳሌም የሐዋርያ ሲኖዶስ ውሳኔ ወዲህ በፍልስጤም የሚኖሩ አይሁድ ከቤተ እስራኤል እግራቸውን ሰብሰብ ማድረጋቸው አልቀረም። በዝሮት የሚኖሩ አይሁድም የዚህን ሲኖዶስ ውሳኔ ሲሰሙ ያሳስባቸውና ሕግና ስርዓት በሚገባ እንጠብቃለን፣ ሕጉንና ስርዓቱን በሚገባ እንጠብቃለን ስለሚሉ አዲሱን የክርስትና ሃይማኖት ለመቀበል አልቸኮሉም። ሐዋርያት ግን ነቢያት ስለ መሲህ የተናገሩት መፈጸሙንና የሚጠብቁትን መሲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ እነርሱ የሚያስተምሩት እንደሆነ እነርሱም ቢያምኑ ለመዳን የተጋበዙ መሆናቸውን ገልጠው ይነግሯቸው ነበር። በዚሁ የሐዋርያት ስብከት ብዙዎች ሲያምኑ፣ አንዳንዶቹ ደግሞ ካለማመናቸውም በላይ ያመኑትን ይቃወሟቸው ነበር። በበዓል በጋብቻ የማይቀላቀሏቸው አረማውያን የያዙትን ሃይማኖት መቀበል ለእስራኤላዊ ውርደት ነበርና ይልቁንም በተቀደሰውና በተከበረው ምኩራባቸው ውስጥ እስራኤላዊ ደም የሌለው ማንም አረማዊ ሐዋርያትን እየተከተለ እየገባ ሲፈነጭበት ደማቸውን እየፈላ በወንጌል መልእክተኞች ላይ ተቃውሟቸውን ይገልጡ ነበር። ይልቁንም ለአባቶቻቸው ሕግ ቀናተኛ ነበርኩ የሚለው ቅዱስ ጳውሎስ ምዕመናንን ከዋሉበት አላሳድር ካደሩበት አላውል ይል የነበረውን ያህል አሁን ወደ ክርስትና ተመልሶ የቤተ ክርስቲያንን ምርጥ ዕቃ ተብሎ ወንጌልን እየዞረ በሚያስተምርበት ጊዜ ከአረማውያን የተመለሱትን ክርስቲያኖች እያስተካከለ ወደ ምኩራብ ስለሚገባ ለአሕዛብ ደስ ቢላቸውም ለአይሁድ ግን ለሞት የሚያደርስ ራስ ምታት ማይግሬን ሆኖባቸው ነበር። መላልሰው እንደተናገሩት ቤተ አይሁድ ትንቢተ ነቢያትን ጠንቅቀን ስለምናውቅ ኢየሱስ መሲህ ብላ ለመቀበል የትርጓሜ ችግር አልነበረባትም። የመሲህን መምጣት ነቢያት አስቀድመው ሲናገሩ ኖረዋልና ቤተ አይሁድ እንደ ውርደት የቆጠረችው ከአሕዛብ ጋር መሰለፉን ነበር። ለክብራቸው የሚጨነቁ ዛሬም አይጠፉም። ክርስትናን ለክብር ማዋል ተገቢ አይደለም። መሲህን የጠበቀችው ለራሷ ብቻ ስለነበረ በአሕዛብ የተነሳ ብዙ ተቃውሞ ቢደርስባትም ጥጦስ ኢየሩሳሌምን እስካጠፋባት እስከ 70 ዓመተ ምህረት ድረስ ቤተ ክርስቲያን መንበሯን ከኢየሩሳሌም አላናወጠችም ነበር። ለዛሬ እዚህ ይበቃናል። በቀጣዩ ቪዲዮአችን ደግሞ ከዚህ የሚቀጥለውን ቪዲዮ እናያለን። ኦርቶዶክሳውያን ቪዲዮውን ለብዙ ሰዎች እንዲደርስ አድርጉ። የቤተ ክርስቲያን ታሪክ ነው። ታሪካችንን እንወቅ። ስለ ቤተ ክርስቲያን እንረዳ። በደንብ አድርገን ጥንቅቅ አድርገን እንወቅ። ቤተ ክርስቲያን መቼ ተመሰረተች፣ የቤተ ክርስቲያን ጉዞ ከሚል የጀመርኩትም ከዚህ የተነሳ ነው። ይቆየን። ወስብሐት ለእግዚአብሔር ወለመስቀሉ ክብር ወለወላዲቱ ድንግል።